በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ለምን ተውከኝ ማለት ነው። በዚያም የቆሙት ሰዎች ሰምተው ይህስ ኤልያስን ይጠራል አሉ። የማቴዎስ ወንጌል ምዕራፍ 27 ከቁጥር 46። ይህ የጌታችን ጩኸት ለብዙ ጥያቄዎችና ምርምሮች ምክንያት የሆነ የመስቀል ላይ ንግግሩ ነው። ጌታችን በእርግጥም አባት ሆይ በማለት ፈንታ አምላኬ አምላኬ ብሎ ስለምን ተጣራ? አምላኬ ያለውስ ማንን ነው? እግዚአብሔር አብን ነው? እግዚአብሔር መንፈስ ቅዱስን ነው? ወይንስ የራሱ አምላክነት ተለይቶት ነው? ተውከኝ ማለትስ ምን ማለቱ ነው? ጌታችን በመስቀል ላይ ለምን ተውከኝ ብሎ የተናገረው እግዚአብሔር አብን አይደለም። ምክንያቱም በየትኛውም ቅጽበት አብ ከወልድ ተለይቶ አያውቅምና። ሌላው ቀርቶ በራሱና በባሕርይ አባቱ ፍቃድ በመስቀል ላይ መከራ በሚቀበልበት ሰዓትም እግዚአብሔር አብ ከእግዚአብሔር ወልድ አልተለየምና። አምላኬ አምላኬ ለምን ተውከኝ ያለው አንዳንድ መናፍቃን እንደሚሉት መስቀል ላይ ሳለ አምላክነቱ ከሥጋው ተለይቶት አምላክነቴ ለምን ተውከኝ ማለቱም አይደለም። የመለኮትና የሥጋ ተዋህዶም እንደ ክፉ ወዳጅ በመከራ ቀን መለያየት ያለበት ሆኖ አይደለም። ያለ መለወጥ፣ ያለ መለያየት፣ ያለ መከፋፈል የሆነ ፍጹም ተዋህዶ እንጂ። ስለዚህ ለምን ተውከኝ በሚለው ንግግሩ ጌታችን አምላክነቱ ተለይቶት አይደለም። ይህ ሁሉ ካልሆነ ታዲያ ለምን ተውከኝ ብሎ የጮኸው ለምንድን ነው የሚለው ጥያቄ ኦርቶዶክሳውያን አባቶች ክርስቶስ የጮኸው የራሱን ጩኸት ሳይሆን የአዳምን ጩኸት ነው። ለምን ተውከኝ ያለውም በሲኦል በተተወው በአዳም ቦታ ነው ብለው በአንድ ቃል ይመሰክራሉ። አምላኬ አምላኬ ለምን ተውከኝ ሲል አንዳንዶች እንደሚመስላቸው እርሱ በባሕርይ አባቱም ሆነ በራሱ መለኮትነት የተተወ ሆኖ አይደለም። ፈርቶ ራሱን ከስቃይ ለማላቀቅ የጮኸም አይደለም። የተተውነውና የተዋረድነው እኛ ነበርን። ሰው በመሆኑ ምክንያት ክርስቶስ እነዚህን ቃላት ከእኛ እንደ አንዱ ሆነ እንደተናገረ እናስተውል። የማይሰቃይ እርሱ ስለ እኛ በሥጋ መከራን ተቀብሎ በመጮኹ ምክንያት እኛን ከተተውንበት አነሳን በማለት ቅዱስ ቄርሎስ፣ ቅዱስ ጎርጎርዮስና ቅዱስ ዮሐንስ ዘደማስቆ የተባሉ የቤተ ክርስቲያናችን ታላላቅ አባቶች ይመሰክራሉ። ጌታችን በሲኦል ውስጥ የወደቀውን የሰው ልጅን የዘመናት ጩኸት ጮኸ። ይህ ጩኸት ራሱን ከሞት ለማዳን ሳይሆን የሞት ሞትን የሞተውን የሰው ልጅን ከሞት ለማዳን ያደረገው ነበር። ጌታችን አምላኬ ብሎ በሚናገርበት ጊዜ እየተናገረ ያለው ስለ ሥጋው መሆኑም ሌላው ነጥብ ነው። ከእናቴ ሆድ ጀምሮ አንተ አምላኬ ነህ የሚለው የዳዊት ትንቢት ለጌታችን ሲብራራ ክርስቶስ አምላኬ ብሎ የሚናገረው ሥጋን ከተዋሃደበት ከእናቱ ማኅፀን ጀምሮ ያለውን ለማመልከት እንጂ ከቅድመ ዓለም ጀምሮ በመለኮቱ ከአብ ጋር አንድ የሆነና የባሕርይ አባቴ እንጂ አምላኬ የማይል ነው። ከዚህ በተጨማሪም ጌታችን በምድር ላይ ሳለ የሚያደርጋቸው ነገሮች ሁሉ ለአርአያነትና ለምሳሌነት እንደመሆናቸው በጭንቅ ሰዓት አምላኬ ብሎ መጮህ እንደሚገባንም የሚያስረዳን ድርጊት ነው። ሁሉም በጠላትነት በተነሱበት በመከራ ላይ ያለ ሰው ወደ ፈጣሪው አምላኬ አምላኬ ለምን ተውከኝ ብሎ መጮህ እንዳለበትም ጌታችን በተግባር ያሳየበት ዕለት ነው። ሌላው ትልቅ ርዕሰ ጉዳይ ደግሞ ይህ ጩኸት በዕለተ ዓርብ የክርስቶስን ሰኮና በአይሁድ አድሮ ሲቀጠቅጥ ከዋለውና በመጨረሻም ክርስቶስ ራስ ራሱን ከቀጠቀጠው ከቀደመው እባብ ከዲያብሎስ ጋር ያለው ግንኙነት ነው። ሊቃውንቱም ይህንን ቃል የተናገረበትን ምክንያት ሲዘረዝሩ ሰይጣንን ወደ እርሱ ለማቅረብ የተናገረው ነው ይላሉ። እግዚአብሔር አምላክ ሰው የሆነበትን ምስጢር ከዲያብሎስ ሰውሮት እንደነበረ መጽሐፍት ይናገራሉ። ዲያብሎስ በእርግጥም ክርስቶስ የእግዚአብሔር ልጅ መሆኑን ሙሉ በሙሉ ባያውቅም ይጠራጠር ግን ነበር። የጥርጥሩ መጀመሪያም በዮርዳኖስ እግዚአብሔር አብ የምወደው ልጄ ይህ ነው ብሎ በደመና ሲናገር በሰማ ጊዜ ነው። በዕለተ ዓርብም ጌታችን ከተሰቀለ በኋላ ዲያብሎስ በጥርጣሬ በአይሁድ ላይ አድሮ የእግዚአብሔር ልጅ እስከሆንክ ከመስቀል ላይ ውረድ እያለ ይጠይቅ ነበር። ከዚህ ሁሉ በኋላ ጌታችን እዚያው መስቀል ላይ በታላቅ ድምፅ አምላኬ አምላኬ ለምን ተውከኝ ብሎ ጮኸ። ይህን ጩኸት ዲያብሎስ በሰማ ጊዜ አምላክ ነው ብዬ ነበር፣ ለካስ ተራ ሰው ነው ብሎ የሌሎች ሰዎችን ነፍስ ከሥጋ ስትለይ መንጭቆ ወደ ሲኦል እንደሚወረውር ሁሉ የጌታችንን ነፍስ ለመያዝ ወደ መስቀሉ ቀረበ። ይህን ጊዜ ሰይጣንን ለማቅረብ ሲል ኤሎሄ ኤሎሄ ያለው ጌታችን ወደ መስቀሉ የተጠጋውን ዲያብሎስን በአምላክነቱ ኃይል በመስቀሉ ጠርቆ አሰረው። የአምላክነቱን ኃይል ሳያውቅ ሥጋ በመልበሱ ብቻ አይቶ የተጠጋውን ዲያብሎስን ጌታ በመስቀል ላይ አሰረውና በሲኦል ያሉ ነፍሳትን ነፃ አወጣቸው። ሊቃውንቱም ሲናገሩ ኤሎሄ ኤሎሄ ላማ ሰበቅታኒ ያለበትም ምክንያት አምላክነቱ ከእርሱ ተለይቶት ሳይሆን በእነዚህ ምክንያቶች እንደሆነ ያስረዳሉ። ወስብሐት ለእግዚአብሔር።